ዛሬ cousin ኤ ጋር ምሳ ተጠርተን ጠጅ ምናምን ይዘን እንሄዳለን ብለን ጠጅ ገዛ። ጠጅ ገዝቶ 2 ቀን በፊት ገና በቃ ስለ ጠጇ እያሰብኩ ነበር። ቦርሳ ውስጥ ከቶት ነበረ። ከዛ ቤት በሩን ክፍት አድርገን ልንወጣ ስንል ጠጁ ፈነዳ።
Good afternoon, ma. Good afternoon, ma. Please, I want to go toilet. Ah, yeah.
እውነተኛ ታሪክ ላይ የተመሰረተ ዘፈን አለ ብለሽ ነበር። ምንድን ነው?
ልመኖኝ ነው የሚለው።
Okay, let's go.
ስራ ለሌለው ወንድ ረዳት አያስፈልገው። ምን ታደርግ? ምን እንደምትረዳው መተኛት።
በሆነ reason ስራ ውስጥ ያልሆነ ወንድ አሁን አያግባ ማለት ነው።
ለምን ያገባል? At least አንድ ወንድ ጋብቻ ልመስረት ካለ ስራ መስራት አለበት። ራሱን የሚያስተዳድርበት አቅራቢ ነው ባል። ቤት ኪራይ በፍቅር ይከፈላል። ሽንኩርት ፍቅር ይገዛዋል። አንዳንዱ ጌታ ያውቃል ምናምን ይላል። ጌታ የሚያውቀው እውነቱ ነው።
እንዴ ምን ሆነህ ነው?
በህልሜ ሽሮ አየሁ።
ወጋሁት ወጋሁት። ተረፍክ?
አዎ ተርፌያለሁ፣ ተርፌያለሁ።
አይዞን፣ ይሄም ያልፋል ያልፋል።
በጣም ነው የደነገጥኩት። በቃ
አይዞን ልጄ፣ ይሄም ያልፋል።
ደግሞ G+2 ውስጥ ነው ያለሁት።
አይዞን።
እዛ ሽሮ ቀረበልኝ።
እንደ ስቲቭ ዘፈን የሚያስፈራ መንፈስ የተመታ ይሁን። በ Black Label ገጽጽ።
አዎ በሱ በሱ።
Hello፣ እግዚአብሔር ይመስገን ደህና ነህ?
ማን ነው የሚደውለው በዚህ ሰዓት?
አዎ በእናትህ አሞኝ ነበር ትንሽ።
ከማን ጋር ነው የምታወሪው አንቺ?
ተሽሎኛል አሁን። አዎ።
ወይ ጥጋብ ከጎረምሳ ጋር።
እሺ በጣም አመሰግናለሁ። እሺ።
ኧረ ግድ የለህም ዝጋና ና በይው።
እሺ። እማዬ ምንድነው ችግርሽ?
እንደፈለጋችሁ ሆኖ እናቴ፣ እናገባኝ እኔ። የጎረምሳ መጫወቻ የምትሆኘው አንቺ። ስራ ቦታ ማውቀው ልጅ ነው። ምን ሆነሽ ነው? በቃ ፊት መስጠት አያስፈልግም ለወንድ ልጅ። እንደ ሸንኮራ መጣው ነው የሚጥሉሽ። ራስሽን ጠብቂዋ። እኔ የምልሽ ሚጡዬ፣ አሁን እኮ እድሜሽ ደርሷል
እና ውጪልኝ ከቤቴ ነው።
Boyfriend አትይዢ?
ከወንድ ጋር ሳወራ ምን ብለሽ እየመከርሽኝ ነበረ?
እንዲሁ ስለምሳሳልሽ ብዬ ነው እንጂ አግብተሽ ወግ ማዕረግ ብታሳይኝ እጠላለሁ እኔ።
እንግደኛ አምጥቼ እንዳገባ ነው የምትፈልግ?
ምን የምታወሪው ወንድ የለም?
ዝም ብዬ የማወራቸው ሁለት ልጆች አሉ። Relationship ውስጥ ምናምን አልገባንም፣ ግን እንዲሁ እናወራለን እና መምረጥ ስለከበደኝ ለአባዬ ማነግሩ ከሆነ ላሳይሽ።
ሙች አልናገርም። ምን ሆነሻል?
መጀመሪያ ይሄ ልጅ ነው።
እስቲ ያምራል። ምንድን ነው የተማረው?
አይ ትምህርት አልጨረሰም። ዝም ብሎ ሙዚቃ ምናምን ጀምሯል። ሙዚቀኛ ነው።
አልተማረም። እንዲሁ በሙዚቃ ብቻ ነው የሚኖረው?
አይ የሆነ አንዳንድ ቢዝነስ ምናምን ይሰራል ጎን ለጎን።
ቆንጆ ነው፣ ጥሩ ነው። እስቲ አንደኛውን ደግሞ አሳይ።
እሺ እሺ፣ እንዴት ነው ይሆናል? ያምራል።
ይሄስ ምንድን ነው የተማረው?
እሱ ዶክተር ነው።
በእውነት ዶክተር ነው። ቤተሰቦቹም ጥሩ አድርገው ያሳደጉት ይመስላል። ይህን ብታገቢልኝ ደስ ይለኝ። ቆንጆ ደግሞ በስመ አብ ቆንጆ የት ሀገር ልጅ ነው?
ኦኦ የትስ ቢሆን።
የመቼ ፎቶ የተነሳሽ ሆኖ ደግሞ
እንዴ? በቃ አታሳልፊ። ምንድን ነው?
የምትደብቂው ነገር አለ እንዴ?
ምንም ደብቀው የለም። በቃ አየሽ አይደል? ይበቃሻል።
ለማንኛውም እኔ ዶክተሩን መርጬልሻለሁ።
እሺ የቱ ይሁንልህ?
እዚህ ጋር ይሄን ፌራሪ እና እዚህ ጋር ቡጋቲ ሁለት ሁለት አድርገህ ስጠኝ።
እሺ ምን አይነት color ይሁንልህ? አላሙዲን?
ጎማው በወርቅ የተሰራ ጎማው፣ መሪው የትንሽ መሀል ላይ diamond ነገር ያለው።
ይሄን ማለት ነው።
አዎ።
እሺ አላሙዲንዬ፣ እሺ።
እንዴ ምንድን ነው ቆሻሻ ጠርጋችሁ አታወጡም እንዴ? የሚያክል መኪና መሸጫ እንዴ ቆሻሻ እየጠረጋችሁ አውጡ።
እንዴ የምን ቆሻሻ ነው አላሙዲን?
ይሄ ምንድን ነው?
እንዴ ይሄ እኮ ቪትስ መኪና ነው እንዴ፣ ቆሻሻ አይደለም። ያኛው ደግሞ ኮሮላ መኪና ነው።
አውጥተህ ጣለው፣ ጣለው አውጥተህ።
ኧረ አላ እሺ አላሙዲንዬ፣ እሺ ችግር የለውም።
ቆሻሻ መሸጥ ራሱ ወንጀል ነው። አውጥተህ ጣለው።
ኧረ እሺ አላሙዲንዬ፣ እሺ ግን ለውሻ ግዛው፣ ለውሻ።
እንደውም ሙሉን ገዝቻለሁ። መኪና መሸጫ ቤቱን ገዝቻለሁ።
እሺ አባቴ፣ እሺ።
ውጣ በቃ አንተ ራስህ አውጡ፣ አውጣው ይሄንን።
ኧረ እሳት!
ተረወረ ተረወረ። ኧረ ሚስቴ ናት፣ ሚስቴ ናት፣ ሚስቴ ናት። ወይዬ የኔ አውራጅ፣ የኔ የህይወት ውሃ ልክ እንዳረጀ ቆርቆሮ ልብሽ ጠንካራ ነው አትረሽኝም ቶሎ፣ የኔ የቆርቆሮ ፕላስተር። ኧረ wow በእናትሽ እመጣለሁ።
አሁን ለምሳሌ ወንድ ሸኝቶሽ ሊስምሽ ምናምን ነው የሚታገለው አይደለ? ምንም ፈቃደኝነት እንኳን አይጠይቅም እኮ፣ ድብድብ ውስጥ ነው የሚገባው። እና እኔና እሱ date እያደረግን እስከ 5 እስከ 6 ሰዓት እናወራለን። እዚህ ቦሌ አካባቢ ነው የምንሆነው። እኔ ገርጂ ነበርኩኝ አክስቴ ጋር። ይሸኘኛል፣ ቻው ይለኛል፣ ይሄዳል፣ ይሸኘኛል፣ ቻው። በቃ 5 ወር ምናምን ሞላ። እኔ እንደ ለትግል እየተዘጋጃለ የለም፣ ቻው ይለኛል፣ ይሄዳል። ሰውዬ ምንድን ነው አልፈለግም ምናምን ውስጥ ሁሉ ገብቶ አንዳንዴ እንደው እንዲህ እያልኩ ሁሉ ከዛ የሆነ ቀን እራት እንብላ ምናምን አለኝና ሄድን።
ዛሬ ነው አልሽ?
ከዛ አዎ እራት ነው ምናምን። የሚገርምሽ እኮ 6 ሰዓት ምናምን ነው ሌሊት ምንለያየው። ከዛ በፊትም 6 ሰዓት ላይ ነው ቻው እያለ የሚሄደው። ምንም ሙከራ የለ፣ ምን የለ፣ ምን የለ። እኔ ወደ ድሮ dating ቅል ማለት። ከዛ ሞናርክ ነበርና ቁጭ ብለን እያወራን ምናምን የሆነ ሰዓት ላይ ከዚህ ጀርባ ያሉትን ሰፈር ውስጥ ለውስጥ፣ 5 ሰዓት ነው 4 ሰዓት ነው ሌሊት አስቢ፣ አይቻቸዋል፣ በጣም ነው የሚያምሩት ምናምን አካባቢ ምናምን አለ። ሊስመኝ ፈልጎ እንዴ ውስጥ ለውስጥ እንግዲህ ሊያዞረኝ ነው በዚህ ጨለማ እና ልስመኝ ፈልጎ ነው አልኩት ራሴ። በጣም ደነገጠ። እንዳልኩሽ ይሄ እንትን አይደለም፣ በጣም ዝምተኛ ጎበዝ ተማሪ እንደ ነገር ማያውቅ ምናምን እና በጣም ደነገጠ። ቆመ ቁጭ አለ ምናምን፣ እንዴ ለምን አልሽ? እዚህ ሀማኝ እኮ ችግር የለውም ስላ በቆመበት ሳመኝ። ከዛ አስቢ በጣም nervous ነው እንዳልኩሽ፣ ይሄ አይወድም እንትን private ሰው ነው በጣም። የሆነ ሰዓት ከኋላ እንዲህ የሆነ ሰው ነካው፣ ዞር ስል አስተናጋጅ ይቅርታ እዚህ መሳሳም አይቻልም፣ ሂሳብም አልከፈለም ወጥቶ ሄደ። እኔ ከፍዬ ምናምን ውጭ ይሄን መቼ አስተናጋጁ ያለው ያሳፍራል እኮ አስቢ፣ እዚህ መሳሳም አይቻልም ይቅርታ ውጡ።
ደግሞ አሰብኩት ምን አይነት ሰው እንደሆነ በቃ።
አዎ በጣም ደነገጠ ምናምን። እኔ ግን ሞትኩኝ በሳቅ። እንደዛ ቀን ስቄ ራሱ አላውቅም። ከዛ በቃ ከዛም በኋላ ለቀቀው። ከዛ ጠየቅኩት እንዴ ምናምን ስለው no እንዴ እንዴት ይሄ እኮ የአንቺ ፍቃድ ፍላጎት መኖሩን ሳላቅ እንዴት እንዲህ አይነት ነገር ገፍቼ እመጣለሁ እንዴ ባስቀይምሽስ ምናምን አለ። የአንቺን sign እኮ ማየት አለብኝ ለዛ ነው እንጂ እንዴት አለመፈለግ አይደለም፣ ግን የሆነ እንዴት ነው disrespect ማድረግ አልፈለግኩም ለዛ ነው ምናምን አለ። Okay አሁን አስጠብቀኝ አሁን።
አግቢኝ ብሎ የጠየቀው እሱ ነው ወይስ?
ራሱ ነው። በቃ ከዛም በኋላ እንትን አለው። እኔ ለስራ እንደውም ጅማ ሄድኩኝ በመሀል ምናምን 3 ወር ሰርቼ መጥቻለሁ። በጣም ከበደን እውነት ለመናገር ሁለታችንም ተለያይቶ መኖር በጣም ከበደን። በቃ አሁንም normally እስካሁን ድረስ በቀን ቢያንስ ሄደ 10 ጊዜ ምናምን ነው የምንደዋወለው። ምንም ነገር አሁን ቅድም መንገድ ጠፋብኝ ለማለት ደውላል። ማሪ መንገድ እኮ ጠፍቶብኝ፣ ይሄ ለሁሉም ነገር የምትደውይው ሰው የለም እንደዛ ነው። እና በጣም ከበደን ጅማ ሲሄድ እና በቃ ለምን አንጋባም፣ ለምን ተለያይተን እንኖራለን፣ እንደዚህ ተለያይቶ መኖር ከከበደን ምናምን ተባባልን። ከዛ በቃ ለቤተሰቡ ነገረ፣ ላኩ ሽማግሌ፣ ተጋባን። ብዙም ምንድን ነው 8 ወር ራሱ date አላረግንም እኮ ተጋባን በቃ።
እውነት?
አዎ።
ወዲያው ተጋባችሁ?
አዎ።
ጅማ ለምን ነበር ሄድሽው?
ስራ ተቀጥሬ አንድ ልጆ ሰራ ነበር እዛ እና በ3 ወር አስጥሎ አስመጣኝ።
ከሐዋሳ ማስመጣት፣ ከጅማ ማስመጣት።
ከጅማ።
ከዛ ተጋባችሁ። እንዴት ነበረ?
ሰርጋችን? ወይ ሰርጋችን በጣም አሪፍ ነበር። እንደውም የሆነ ቲቪ ላይ ተላልፏል ሁላ፣ በጣም አሪፍ ሰርግ ነበር። አዎ የሆነ የቬሎ ምርጫ ነው የሚል ፕሮግራም ነበር ብቻ እና በጣም ደስ ብሎን ነበር። የዛን ቀን እሱ እንደውም ሲሳይን አይመስልም በጣም ሲጨፍር ሲደሰት ምናምን፣ እኔ ደግሞ እኔ ያለው ተጨመረ ማለት ነው። የሆነ ሰዓት ወንድሜ እንደውም ስሚ አላገባሽም ብሎሽ ነበር እንዴ አረጋጊው ቀስ እያልሽ ጨፍር ምንድን ነው ያሉ እልክልሻለሁ። ቆይ እንትን በጣም አሪፍ ነበር ብቻ ሰርጋችን በጣም ቆንጆ ሰርግ ነበር።
እንዴት ነው ትዳር ከባድ ነው?
አይደለም።
አይደለም?
ውይ አይደለም። ያው ለሁሉም ሰው እንደዚህ ብዬ by the way generalize ማድረግ አልችልም።
ላንቺ?
ለእኔ ኧረ በስመ አብ ህይወቴ የቀለለው ካገባሁ ነው። እንዳልኩሽ ነው የሚረዳሽን ሰው ካገኘሽ የሚወድሽን ሰው ካገኘሽ ምናልባት ለሱ ከባድ ሊሆን ይችላል። እኔ ከባድ ስለሆንኩ ለእኔ ግን በጣም፣ እኔ አሁን personally ብትጠይቂኝ በጣም ነው የበለጠ፣ በቀን በቀን ነው የሚበልጠው። ከትዳር በፊት እኮ he's just ወይ boyfriend ነው ወይ ፍቅረኛ ነው፣ ሲቀር ይቀራል። አሁን ግን አንድ
ኢትዮጵያ ውስጥ አንደኛዋ actor ማለት ነው። አንደኛው actor መዲ ናት። መዲ በጣም ጎበዝ ከመሆኑ የተነሳ ሽታዋን ራሱ እናውቀዋለን። መዲ በጣም በጣም ጎበዝ actor ናት። እዛ አውሮፕላን ውስጥ ከመግባቷ በፊት ማለት ነው። ከዛ በፊት እንትና የአራድዬ ልጅ ነበረች ነው ማርያምን ቂርቆስን እኔ እስቅርጳ አይ እንደዚህ አይነት አይ ነው ብቻ እንደዛ ነበረች። ከዛ plane ውስጥ ገባች። ከዛ በኋላ የሆነ ሁለት ቤት ሶስት መኪና ምናምን I don't know ምን እንደተፈጠረ አላውቅም። I don't know እውነት። አንደኛው original ኡ YouTuber ሚኪ ማይኮ ማለት ነው prank ይሰራ ነበር። የመጀመሪያው እንትን ነበረ፣ YouTuber ነበር። ከዛ የሆነ ሀብታሙ ሰውዬ ወሰደው። ሲመለስ like መኪና አለው፣ ቤት አለው ምናምን I don't know፣ እኔም እንደተፈጠረ አላውቅም፣ ግን መዲ መዲ ይሸታል።
ዛሬ ከዝኔ ጋር ምሳ ተጠርተን ጠጅ ምናምን ይዘን እንሄዳለን ብለን ጠጅ ገዛ። ጠጅ ገዝቶ 2 ቀን በፊት ገና በቃ ስለ ጠጇ እያሰብኩ ነበር። ቦርሳ ውስጥ ከቶት ነበረ። ከዛ ቤት በሩን ክፍት አድርገን ልንወጣ ስንል ጠጁ ፈነዳ። ሰውነቱ ላይ፣ ፊቱ ላይ፣ ልብሱ ላይ እንዳለ ፈሶ ይኸው አሁን ቀሚስና ልብስ ምናምን እዚህ ጋር ሰጣ ሰጣ አድርገናል። ጠጅ ጠጅ ነው የሚሸቱት። ጋሽ ቦጌስ ምናምን ያለኝ ነው።
እግዚአብሔር የት?
Famous ሆነዋል።
የት?
እዚህ ቲክቶክ ላይ yeah።
እግዚአብሔር።
ተስማማኝ ነው። ጠጅና ዳንኪራ no፣ ይሄ የ pineapple flavor ምናምን ያለው መጠጥ
እና ቢራ አይነቱ።
ዳ አራዳ የሚባል፣ ያ አራዳ የእንትኑ የ pineapple ኡ ነበር።
ቆንጆ ነው።
Yes, really good. You got good taste. She's so pretty. Look at her.
ሁለተኛ ከጀርባዋም አትሆንም። አዚዛ።
መስኮቱ የት ጋር ነው? Smile! Oh, you see. Everybody smiling. ሁሌም smile ማድረግሽን አትርሺ። ምክንያቱም smile ካላረግሽ life ይከብዳል አይደል?
I don't care what frat you was in, you can't out for me.
ማታ 7 ሰዓት ምናምን ድረስ እያጠና ነበረ። ከዛ ሰዓት በኋላ ደግሞ ጠዋት ተነስቶ ደግሞ ዋና ሄደ እና ውሃ ደግሞ ያው እያሳሳቀ ነው የሚወስደው የሚባል ነገር አለ። ሌላ ጊዜ በጊዜ ይተኛል። ቆይ እዛን ግን 7 ሰዓት 8 ሰዓት ድረስ እንዳመሻ አውቃለሁ። ከዛ በኋላ ጠዋት ተነስቶ ደግሞ እዛ ሄደ። ዋና ደግሞ በባህሪው ያደክመሃል። ዝም ብለህ ሻወር ረጅም ሰዓት ወስደህ ፍል ውሃ ገብተህ እንዴት ነው የምትደክመው? ረጅም ሰዓት ሰውነትህ ስታሽ ትደክማለህ። እና በዛ ደካማ ጎኑ ትንፋሹ እንትን ብሎ ይሆናል ብዬ ይሄ እኔ የራሴ መላምት ነው እንጂ።
እንጂ ዋና ይችላል።
በደንብ አድርጎ ይችላል ዋና። ገጠርም ከኔ ጋር ቤተሰብ ጋር ስንሄድ ይሄዳል፣ ወንዝ ላይ ይዋኛል። እና ያው እኔ እንደኔ እምነት በቃ ፍቃዱ የእግዚአብሔር ነው። በዚህ ዘመን ከኔ አሁን በዚህ ሰዓት ከኔ የተሻለ ቦታ ላይ እንደሆነ ውስጤ ያምናል፣ ያምናል በቃ በደንብ።
ቤተክርስቲያን ላይ ያው ብድር ካለበት እንከፍላለን ብላችሁ አስነግራችኋል። በቁብ ደረጃ ደግሞ የነገርከኝን ገንዘብ ወስዷል። ገና የተጀመረ ቁብ ነው ብለኸኛል። ታዲያ አንተ አሁን ያንን ገንዘብ ለመክፈል ዝግጁ ነህ? አቅሙ አላችሁ እናንተ ወይስ እንዴት ነው?
ምንድነው መሰለህ፣ ይህን ነገር ስትል ዛሬ ላይ አቅም ኖሮህ እከፍላለሁ አይደለም፣ ላይሆን ይችላል። ገባ? እከፍላለሁ ብለህ ቃል ስትገባ ሰዎች ስሙን አያነሱም። አንድ በሂደት ደግሞ ትከፍላለህ። 5 ዓመት የሚፍጅብህ፣ 4 ዓመት፣ 3 ዓመት የሚፍጅብህ እከፍላለሁ። ምክንያቱም ስሙን ግን ማንም ሰው በከንቱ እንዲያነሳው አልፈልግም። ስለማልፈልግ እኔ አቅሜ ቢያንስ እህቶቹ ኃላፊነት አለባቸው። ትንሹ ልጅ ኃላፊነት አለበት። ገባ? አልከፍልም ወይም ደግሞ አያገባኝም አትልም። በህይወት እስካለው ድረስ አቅሜ የፈቀደውን 1000 ብርም 2000 ብርም 3000 ብርም እያልኩ ከፍላለሁ። ለምሳሌ ጨረቃ ቤት አይሸጥም አሁን እንኳንና ስለመሸጡ ለመኖራችን ዋስትና የለንም። ቢሆን እንኳን የልጅ ስም በእንትን ከሚነሳ እሱን ትሸጥና እኔ ኪራይ ቤቴ ውስጥ እኖራለሁ። የልጄን ዕዳ ግን እከፍላለሁ። በቃ።
ይቅርታ ይህን ጥያቄ ስጠይቅህ ከድፍረት እንዳታይብኝና አሁን አንተ like ቋሚ ወራዊ ገቢ አለህ፣ ስራህን የግል ስራ ነው የምትሰራው። ከዛ አንጻር ደግሞ እንደው ስለ ገቢ ልትነግረኝ ትችላለህ?
እኔ የመደበኛ ገቢ የሚባል ነገር የለኝም። ስራ የምሰራው ግን የግል ስራ ነው። እንደነገርኩ ብረታ ብረት ስራ ነው የምሰራው። አንድ ሳምንት ትሰራለህ፣ 5000 10,000 ልታገኝ ትችላለህ። የሚቀጥለው ላይ 15 ቀን ትተኛለህ። ያ ስለሆነ ምንም የምፈጥረው ነገር የለም። ለመስራት እጄን አዘጋጃለሁ፣ አእምሮ ያዘጋጃለሁ። ግን አንድ ቀን ተርቤ ጾሜን አድሬ አንድ ቀን ቤታችን ምግብ ሳንቀምስ ያደርንበት ቀን ግን የለም።
እግዚአብሔር ይመስገን።
ቢኖረኝም ባይኖረኝም በቃ ከልዬ ከማለት ወደኋላ አልልም። እስቃለሁ፣ እጫወታለሁ። የሆነ ቀን ግን እግዚአብሔር ወይ በልጄ ወይ በቃ በልጆቼ አንድ ቀን እግዚአብሔር ይቀይረኝ ይሆናል ብዬ እምነት አደርጋ ነበር። አንዱም ተስፋዬ ትልቁ እሱ ነበር።
Even እስረኞችን ገንዘብ እያሰባሰበ ይጠይቅ እንደነበረ አንድ ሴት ስታለቅስ ሰምቻለሁ። የዛን ቀን ማታ እስረኞቹ ጋር ምን ይዤ ልሂድ ከዚህ በኋላ ማን ያስተባብርልኝ፣ ማን ይለምንልኝ፣ የቅዱስ ሚካኤልን ማህበር ማን ያስተባብርልኝ እያለች ስታለቅስ ሰምቻለሁና በረከቱ ለሁላችንም ይድረሰን። እኔ በሰማይ ሆኖ ይጸልይልናል ብዬ ነው የማስበው። ለእኛ የሱ ጸሎት ያስፈልገናል እንጂ የእኛ ምርቃት ለሱ አያስፈልገውም። ሆኖም ግን በተቻለ መጠን ደግሞ ቤተክርስቲያን ላይ ስሙን በማስጠራት እኛም የምንችለውን ማድረግ አለብን ብዬ አምናለሁ። ለሙሉ ቤተሰቡ እግዚአብሔር አምላክ እመቤታችን ቅድስት ድንግል ማርያም ልብን የምታጽናና የምታረጋጋ እናት ነችና እግዚአብሔርም መጽናናቱን ይስጥልን።
አሜን። እኔም አመሰግናለሁ።
እየደወላችሁ እንድታጽናኗቸው፣ እንድታበረቷቸው፣ አይዟችሁ እንድትሏቸውና አደራ እላለሁ። ይሄ የኔ አደራ ነው። እንግዲህ የዛሬው መርሃ ግብራችን ይህን ይመስል ነበረ። በሌላ ቆይታ እንገናኛለን። ሰላም ቆዩ።
አንድ ሁለት ሶስት።
ኢቢኤስ ቲቪ የምር ይሄ በጣም shame ነው። የምር በጣም shame። እጣው እኮ እየዞረ ጁስ መፍጫ የሚለውን አልፎታል፣ ጤፍ የሚለውን አልፎታል፣ ቲቪ የሚለው ላይ ደርሷል። ከዛ እናንተ cut አድርጋችሁ ምን አደረጋችሁ? ጁስ መፍጫ ላይ ከእንደገና አደረጋችሁት። የምር በጣም ነው የሚያሳፍረው። ጉዳዩ ቲቪ የወጣለትን ሰው በጁስ መፍጫ መሸወዱ አይደለም። ጉዳዩ ስለ ታማኝነት ነው። አስቡት፣ እቺን ትንሽ ነገር ካልታመናችሁ በትልቁ ነገርም እምነት ማግኘት በጣም ከባድ ነው። መጽሐፍ ቅዱስ ምን ይላል? በትንሹ ታምነሃልና በትልቁ ሾመሃለሁ ይላል። ሽልማት እኮ ካጣችሁ ወይ ደግሞ በጀት ላይ ከሌላችሁ አለመሸለም ነው። ሲጀምር የእጣ ፕሮግራሞች ቀጥታ live ወይም ደግሞ crop ሳይደረጉ ነው መተላለፍ ያለባቸው። ምክንያቱም በእጣው ላይ crop ካለ የሆነ ችግር አለ ማለት ነው። የሆነ የተቆረጠ ነገር አለ ማለት ነው። Straight ካሜራው ሲቀርጽ ለማስተላለፍ ሞክሩ። በጀትም ከሌላችሁ አለመሸለም ነው። እንደዚህ ይህን ሁሉ ሚሊዮን ህዝብ ለመሸወድ መሞከራችሁ ግን በጣም ነው ያፈርኩባችሁ።
Good afternoon, ma. Good afternoon, ma. Please, I want to go toilet. Ah, yeah. No, ma. Yeah, ma. Which side? Which side, mama? Which?
Yeah. It's okay. Mama, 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 mama. This is play play.
Which side? Which side?